ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰን ዩቲዩብ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ሁሉ ሰላም ሁሉ አማን ኢንሻአላህ። ያው ባለፈው ቪዲዮ ለቅላችኋለሁ። እስኪ ከቆይታ በኋላ እንግዲህ አሁን ብቅ ብቅ ብያለሁ። እውነቱን ለመናገር በዚህ መልኩ ወይም ደግሞ ዛሬ በምሰራላችሁ ቪዲዮ መቅረብ ወይም ደግሞ ለመጀመሪያ ጊዜ ከቆይታ በኋላ መስራት አልፈለኩም ነበረ፣ ግን አንዳንድ ጊዜ ዝም ብላችሁ ማሳለፍ ማትችሉት ነገር ያጋጥማል ማለት ነው። እሱም ደግሞ ምንድነው? በፖለቲካ ወይም በዘር ሳይሆን በዲን ጉዳይ ሲመጣ ትንሽ ከባድ ነው። ለማንኛውም እኔ ይህን መልእክቴ ምናልባት እንደ እድል ሆኖ ለማን ብዬ ልጥራ? ሀቂቃ በጣም ይከብዳል ያለንበት ዘመን። እኔ ግን አንድ ነገር ልንገራችሁ፣ የሆነ ሰለምቴዎች መጥተው ግራ የሚጋቡ ነገር ይመስለኛል። ዝም ብዬ ራሴን ሳስበው አሁን ላይ የሚታየው ነገር የዲን መከፋፈል፣ እርግጥ ነው ያው ረሱል ሰለላሁ ዐለይሂ ወሰለም ኡመቴ ይከፋፈላል ለ73 ነው ባልኩት አይደለ ያሉት፣ ግን ከዛም ትክክል የሆነው እኔን የተከተለ ብቻ ነው፣ ሌላው ሁሉ ጥመት ነው ብሏል። አላህ ግን እሳቸውን የሚከተሉ ባሪያዎች ያድርገን ማለት ነው። የእውነት በቃ ያለንበት ዘመን ያስፈራል። ከዛ በመቀጠል ደግሞ የሚታየው ነገር ይከብዳል። እና እስኪ እኔ አንድ ምለው መልእክት ወይም ማስተላለፈው ነገር ለሙዓዝ ነው ማለት ነው። ሳዳት ከማል ማን ነው? እሱ ምንድን ነው የሚያስተምረው የሚለው ነገር እኔ ለዛ እውቀት ብቁ አይደለሁም። ግን አንድ ነገር ሁል ጊዜ ይገርመኛል። እኔ የእሱን አድራሻ በ text ም ይሁን በምንም ማወቅ እፈልግ ነበረ፣ ጠይቄ እሱን መረዳት ምንድን ነው ያኔ ችግር ነው። አንዳንድ ጊዜ ዝም ብሎ ሰው የሆነ አሰስያ ወይም ባህሪ የሚባለው ነገር አለበት አንዳንድ ሰው። በእርግጥ አንድ ሰው እኩል ግን በዲነል ኢስላም ደግሞ ሁሉም ሰው እኩል ነው አይደል? ምን እንደምላችሁ ባላቅም ሳዳት ከሽርክ እንድንወጣ ይነግረናል። በሂጃብ እንድንጠነክር ይነግረናል። በዲናችን በቤተሰቦቻችን ከሽርክ እንድናወጣ ብዙ እውቀት አለው። ችግሩ ግን ሲናገር መጀመሪያ እንዳልኳችሁ እንደ አሰስያ ነገር ሰዎችን ይዞልማል፣ ይሳደባል። ይሄ ነገር ደግሞ እኔ የእሱ ወይም እሱን ጠልቼ ወይም ደግሞ እሱ የሚያስተምረው ልክ ነው አይደለም አይደለም፣ እኔ ለዛ የማለትም ብቃትም የለኝም። እውቀት እንዳለው ሆኖ ዲንን እያስተማረ ሰዎችን መዝለፍ ለምን አስፈለገ ብዬ እኔ just ቤት ራሱ ከጓደኞቼ የማወራበት ነገር ነው፣ ራሴን የምጠይቅበት ነገር ነው። ግን ለምን እንደዚህ ሆነ? በቃ ለምን ያኔ ለምን አስፈለገ ብዬ እኔ በቃ I mean የእሱ አድራሻ ኖሮኝ ጠይቄ ወይም ደግሞ እስኪ አንዳንድ comment ኦች አላችሁ፣ እስኪ ለምንድን ነው እንዲህ የሚያደርገው? ሀዲስ ላይ አታመጡልኝም፣ ቁርአን ላይ አታመጡልኝም፣ ምንም ላይ የለም። ይሳደባል። ግን ደግሞ እነ ሙዓዝና መሰሎቹ በጭራሽ እሱን የመናገር አንደበት የለባቸው፣ አይችሉም፣ ሊኖራቸውም አይችሉም፣ አንደበትም የላቸውም። ምክንያቱም እሱ የሚናገረው ነገር ሀቅ ሀቅ ነው። የአባኮራን ሰፈር ልጅ ሁን፣ የመርካቶ ልጅ ሁን፣ ምንድን ነው ምን የጣሊያን ሰፈር ሁን፣ ጣሊያን ሰፈር ስለተባልክ ጣሊያን ሰፈር ማለት ታሪክ ሊሆን ይችላል። ግን ደግሞ አንድ ሰው ዘማሪ አዝማሪ መውጣት የለበትም። የጣሊያን ሰፈር ከክርስቲያኖች መመሳሰል የለባቸውም ስላለ ብቻ ይሄ ባባ የምትሉት እሱና እሱ መሰሎቹ ማለት ነው። ምናልባት ይህን ቪዲዮ ከደረሳቸው እናንተ እሱን የመናገር አንደበት እንደሌላችሁ በግልጽ ነው የምነግራችሁ፣ በግልጽ ማለት ነው። ምክንያቱም እናንተ የምታስተምሩት ጥመት ነው፣ ትውልድን ማጥመም ነው። የዘፈን ይሄ አሁን ደግሞ የሆነ ቻናል ተከፍቶላችኋል። የባባ ሚስት ወይም የይስሐቅ ባለቤት ፕሮግራሞች ይዛ እየቀረበች ነው። ለስሙ ግን ዲነል ኢስላም ይማርበታል ወይም ስለ ዲነል ኢስላም ያለው ነገር ነበር፣ ግን በፍጹም እስልምና ማይወክል ቲቪ ነው። ስለዚህ እዛ ላይ ቀረበች፣ እሷም ቀርባለች። ማስታወቂያም እየሰሩ ነበረ የእነ ይስሐቅ ቤተሰቦች አባሎቹ ማለት ነው። ታዲያ በቲክታክ ገብቶ እሱ እስኪ ከተናገረው ነገር እንመለከት ማለት ነው። ይስሐቅ ማነው ስሙ? ይሄ አዝማሪው እሱን ለኡስታዝ ሳዳት ምንድን ነው መልስ የሰጠው የሚለው ነገር ላይ እስኪ አብረን እኔ ምንድን ነው እየተሳለቀበት?
ካውያው ይሄን ያክል እስልምናን በሱ ቤት እኮ በቃ ተናግሮ ሙቷል ማለት ነው። አስመሰለ። ይሄን ይመስላል እንግዲህ ሙዓዝ ለሳዳት የሰጠው መልስ። ሳዳትም ዛሬ በጽሁፍ በፌስቡክ ላይ ገልጾ መልእክት አስቀምጧል። እኔ ግን ምናልባት ይሄንን ቪዲዮ የአንዳቸው ጆሮ የነሳዳት ተማሪዎቹ ጆሮም ከገባ የነ መዓዝ አዝማሪዎችም ጆሮ ከገባ መልእክቴ ለሁለቱም ነው። ሳዳት የሚናገረው እውነት ሆነ ሳለ ስድቡን ግን ለምን አስፈለገ? ፎቶ አሁን እንትና ሙድ ሲይዝ በት ተናዶ ነው። የእሱም ተማሪዎች ማንም ያኔ አቂዳን የሚከተል እስልምናን የሚከተል በሙዓዝ ንግግር ተናደዋል። ግን ሌሎቹም እሱ በሚናገረው ሳዳት በሚናገረው ንግግር የሰዎችን መብት መንካቱ እንደነ አቡበክር የነ ኡስታዝ ያሲን የብዙዎቹን መብት መንካት እንደዛ ነው የሚያመው ማለት እወዳለሁኝ። ምክንያቱም ሰው መሆን የሰዎችን መብት ባንነካ፣ እስልምና ደግሞ አይደለም የሰው የእንስሳ እንኳን መብት አክብሮ እንድንኖር የሚነግረን ዲናችን ነው። እኔ ከሰማሁት ስነግራችሁ ፈትዋ እየሰጠሁ አይደለም። ላኪን ለምንድን ነው እንደዚህ የምንሆንበት የሚል ነገር ብዙ ጊዜ ያጋጥማል ማለት ነው። ለሁሉም እኔ በበኩሌ ሳዳትን መጥላትም ማናገርም አልችልም። እሱ በተናገረው ሳይሆን አላህ ባዘዘውንና ቁርአን ባዘዘኝ መልኩ ነው እስልምና መቀበልና መከተል የምችለው። ይሁንና ዑለማዎች ደግሞ የሚያስተምሩት ነገር አለ። ያንን ቁርአን ያንን ኪታብ እነሱ ናቸው የረሱል ፈለግን ተከተሉ ብለው የሚያስተምሩ፣ እነሱን መከተል አለብን። ላኪን እንዴት ነው የሚለው ነገር ላይ ራሴን ጥያቄ ይፈጥርበታለሁ ማለት ነው። ግን ማን ነው ትክክለኛ ይናገራል? ወላሁ አዕለም። እኔ ያንን ማለት አልችልም። ግን ብዙዎቹ ለምሳሌ 1000 ሀዲስ post አድርግና 1000 ሀዲስ post ያደረገ ሰው ጀነት ይገባል የሚል ሀዲስ እንዳለ ታውቃላችሁ። Share ም ያደርጉታል። ያንን ግን እንዲህ የሚል ነገር እንደሌለ ነው እኛ የምናውቀው ወይም እኔ የሰማሁትኝ አይደለ ሁላችሁም የምታውቁት። ምክንያቱም ጀነት ማን ይገባል ማን አይገባም ወላሁ አዕለም። በዚህ አጋጣሚ አንድ ነገር ቂሳ ልንገራችሁ ማለት ነው። አንድ ጊዜ ሁለት በጣም የሚዋደዱ ጓደኛሞች ነበሩ። አንድ ጊዜ ባለፈው post አድርጌዋለሁ፣ ጽሁፍ ፌስቡክ ላይ አስቀምጬው ነበር። ግን አንድ የሳዳት ተማሪ ናትና ኮፒ አድርገሽ አትፖስት ያለችኝ። እኔ ግን የሰማሁትን በጽሁፍ መልክ አድርጌ ነው። አሁን ደግሞ በቪዲዮ መልክ አድርጌ መስራት ፈልጋለሁ። ሁለት በጣም የሚዋደዱ ጓደኛሞች ነበሩ እና አንዷ ዚና ትሰራለች፣ አንዷ ደግሞ በጣም ዲነኛ ናት። ለማስታወስ ያክል ነው፣ ሁላችሁም የምታውቁት ይመስለኛል። እና ያቺ ልጅ ዲነኛዋም ዚና መስራ ወደ አሄራ ትሄዳለች። ሚያጥባት የለምና ማን ነው ሚያጥባት? ያቺ በጣም ዲነኛ የሆነችዋ ማለት ነው። ስታጥባት እንግዲህ ሁላችንም እንደምናውቀው ወይም ደግሞ እንደምንሰማው ወይም ካደረጋችሁትም ሰላተል ማለት ጀናዛ ሲታጠብ ዋናውና ትክክለኛው እንትን የሰዎችን አይብ አለመከታተል ነው። እኔ ለምሳሌ ብሞት እኔ የምታጥበኛዋ ልጅ ብዙ ነገሮች መሸፈን አለባት ማለት ነው። ስለዚህ ያንን ነገር መሸፈን መቻል አለብን። እንግዲህ እሷ ዲነኛ ስለሆነች እሷ ትመርጣለች። እሷም ጓደኛዋ የቅርብ ጓደኛዋም ነች። ስታጥባት ምንድን ነበር ያለችው? ማህፀኗን በመንካካት አንቺ እንኳን ይህን ማህፀንሽ ስንት ዚና ነው ያስተላለፍሽበት የሚል ነበረ። እና የልጅቷን እጅ ከዛች ከሟቿ ተጣብቆ ይቀራል። እና አስክሬን የሚያወጡ ሰዎች እየጠበቁ ነው። ቢጠብቁ ቢጠብቁ ትቀራለች። አሚን እነሱ ያኔ አሰጣቸው ማጥባ አጋጣሚ ሲገቡ የሚታየው ነገር በጣም ከባድና አስደንጋጭ ዜና ነበረ። ምንድነው ያልሽው ሲሏት ምን ነበር ያለችው? እኔ ምን አላልኳትም፣ ግን በዚህ ማህፀንሽ ስንት ዚና ሰርተሻል፣ ስንት ወንድ አስተናግደሻል የሚል ነበር ነው። እንግዲህ የአላህ ተአምር ምንድነው? ከላስ አሁን አንቺ እኔ በህይወት ዘመን የሰራሁትን መልካም ስራ ለአንቺ እንዲሆን በይ አሏት። ያቺ ልጅም እንደዛ በማለት የአላህ ነገር ሆኖ እጇ ከእንትን ይሄ እንግዲህ ሰሒህ ሀዲስ ነው። እኔ የራሴ ፈልጣይ ንግግር ወይም አይደለም፣ ከሰማሁት ነገር ነው የምነግራችሁ። እና ከዛ ያቺ ልጅ ጀነትና ጀሀነም በሚለው ዙሪያ ማለት ነው መልካም ሁሉ ስራ እንደዛ ስራች ብቻ ያቺ ዚና መስራ የጀነት ገባች። የአላህ ባሪያ ነኝ የምትለዋ ወይም ደግሞ ጀነትን ከአላህ የምትሻው የነበረችው የጀሀነም ሆነች ነው የሚባለው።
እና አንዳንድ ጊዜ ወላሂ በጣም ይገርመኛል። እኔ እንደዚህ ስላችሁ እውቀት ኑሮኝ ምናምን አይደለም፣ ግን እንዲህ ዝም ብላችሁ እንደ ሰው ስታስቡ ማለት ነው፣ ሰዎች ጀነት በእጃችን ነው የሚሉት ነገር አለ። እሺ እንደዚህ ነው ወይም በማስፈራራት በዛቻ ዳዋ ይደረጋል ከተባለ ደግሞ ረሱል አይደለም ለሙስሊም አይደለም በአላህ ነው በመጨረሻ ያመነ ሰው ለካፊር እንኳን ለቁረሾቹ እንኳን አክብሮት ነበራቸው። ዳዋ ሲደረግ ደግሞ አይደለም መኮሳተር በፈገግታ ዳዋ አድርጉ የሚል ሀዲስ አለ አይደል እንዴ? ታዲያ ይሄንን ተግባር ማድረግ ትተን ትላልቆቻችን ኡስታዞቻችን አንዳንዶቹ የሚናገሩት ነገር ለምሳሌ ሳዳት የሚናገረው እውነት ሆነ ሳለ እንደዚህ ነገር ይናገራል። ግን ዛሬ ደግሞ ማነው ስሙ ሲሰድበው አልቻልንም እኛ ማለት ነው። እኔ ይህንን ቪዲዮ ለመስራት የተገደድኩኝ በቃ እሱ የፈለገ ነገር ምንም ይበል ማንንም ይሳደብ በስራው አላህ ይጠይቀዋል። ግን በጭራሽ በጭራሽ እነዛ አዝማሪዎች ከሳዳት ጋር እኩል ሊሆኑ አይችሉም። የመሆንም አቅም የላቸውም ማለት እወዳለሁኝ ማለት ነው። So እባካችሁ አንዳንድ እህቶች አላችሁ። ባለፈው መሐመድ ሳለህ እንኳን ሲሞት ምንድን ነው ያላችሁት? በየሚዲያው ይገባችኋል ማን እንደሆናችሁ። ለዛ ሰው ለልጆቹ እንግዲህ የቲም ናቸው። ለእነሱ ሲጠየቅ እርዳታ ምናምን ሲጠየቅ ምንድን ነው ያላችሁት? ያ ሰው አዝማሪ ነበረ። ያ ሰው እንግዲህ ከቅድሟ ከልጅቷ ታሪክ በዚህ ጋር መውሰድ እንችላለን። እሱ በአላህ እስካመን ድረስ አላህ በአላህ ነው የመጨረሻ ቀን አምኛለሁ በአላህ አምኛለሁ እስካለ ድረስ አላህ ይራህምክ አይባልም ስትሉ ነበረ። ግን የትኛው ሀዲስ ነው የትኛው ቁርአን ነው አንድ ሰው በአላህ እስካመን ድረስ አላህ ይራህምክ የማይባለው ማለት ፈለግኩኝ እኔ። ለዛ መልስ ካላችሁ comment ላይ ያስቀምጡልኝ። የእውነት በቃ እኛ እስልምናን እንደዚህ የምንጫወትበት ለምንድን ነው? አዝማሪ ጋር ሂደን ደግሞ እስኪ ወላሂ አሁን ገብታችሁ ዩቲዩብ ላይ ተመልከቱ። አሁን ፈትዋ ጀምረዋል እነ ኡስታዝ አህመድ ማነው አፍሪካ ቲቪ ላይ ማለት ነው። ብዙዎቹ ኡስታዞች ፈትዋዎች ጀምረዋል። የእነሱ ግን 5,000 ቢበዛ 5,000 ነው የሚታየው ቢበዛ። ከዛ ግን 1,000 ከ1,000 2K ነው፣ 1K፣ 3K፣ 4K ምናምን ነው። ላኪን የሌሎቹ ስንት K ነው ያላቸው? ስንት view K ነው ያላቸው? የነ ባባ ምናምን የምትሉት እኔ subscribe ካነሳሁት ቆይቻለሁ። ሰራሃ መጀመሪያ ጥሩ አቀራረብ ነበር የእሱ ግን ከአሁን በኋላ እኔ ግን አንስቼዋለሁ። የእሱ በጣም ቆየኝ የሆነ ጊዜ በጣም አናዶኝ እንደዚህ ያነሳሁት። በየ comment ኡ እየገባው ከምሳደብ subscribe ማንሳት የተሻለ ነው። አሁንም እስኪ የሙአዝ ቪዲዮና የሌሎቹን ገብታችሁ ብታዩት በጣም ልዩነት አለው። Subscribe ም እንደዛው። ስለዚህ እንደነዛ ሰዎች እንደኔ X እያደረጉ ፎቶ መለጣጠፉ ምናምን ያው ተገቢነቱ አይታየኝም። ላኪን subscribe ኣቸውን ብናነሳ እኛው ነን ለዚያ በቃናቸው። ስለዚህ የጫትና የሌሎቹ የቢድአ ስራዎች አንጋፋዎችን ከኛ ከነሱ ቤት መውጣት አለብን መልእክቴ ነው። በተረፈ ግን አላህ ኸይረኛው ነገር ያምጣልን። ወላሂ በጣም ያስፈራል። ግራ የሚጋባ ዘመን ነው ያለነው እና ዲነል ኢስላም ከሆነ አመታት በኋላ በጣም ነገራቶች ተወዛግበዋል። በተለይ ይሄ ሚዲያ መጠቀም ሁሉም መጠቀም ከተጀመረ በኋላ ለምንም ብቻ ይከብዳል። እና ሙአዝና መሰሎችህ እባካችሁ ተደበቁ ባላችሁበት። አሁን ደግሞ ጊዜያችሁ ነው። ዲቤው እንትን የምትሉበት ጊዜ ደርሶላችኋል። ባላችሁበት ተደበቁ። በእነሱ ላይ አትምጡ። ወሃብይ በሏቸው፣ ምንም በሏቸው፣ ሰለፊያ ሱፊያ። እናንተ እንግዲህ ሰለፊያም አይደለንም ትላላችሁ። እንግዲህ ምን እንደሆናችሁ ባይታወቅም እናንተ የራሳችሁ መስመር ይዛችኋል አይደለ? ስለዚህ በሰው ላይ አትምጡ ማለት እፈልጋለሁኝ። እንደሚደርሳችሁም ተስፋ አለኝ ማለት ነው። ሀሳቤ ከተመቻችሁ like እና share ማድረግ አትርሱ። ለሰኒ ቤተሰብ አዲስ የሆናችሁ subscribe አድርጉ። በመቀጠል ደግሞ ያው ባለፈውም ነግራችኋለሁኝ አንዳንድ ሀሳቦችን የራሴ አንዳንድ talent ይዤ እቀርባለሁ ብያለሁኝ እና በዛ ደግሞ ልታበረታቱኝ እፈልጋለሁ። እናንተ ካላበረታታችሁ፣ እናንተ subscribe ካላደረጋችሁ፣ እናንተ like ካላደረጋችሁ ምንም እንትን የለውም። እርግጥ አሁን ላይ የሚያስፈልገን እኔ like እና subscribe ነው። አያችሁትም አላያችሁትም ምንም ሰዓት ስላልጨመረ ትርጉም የለውም። ነገር ግን ያው ሰዓት ይጨምራል ይባላል በታየ ቁጥር። ስለዚህ ሰዓቴን እንዲሞላ አግዛችሁን እፈልጋለሁ። ጥሩ ነገር እሰራበታል ብዬ ተስፋ አለኝ በዚህ ቻናል ማለት ነው። ግን እንደዚህ ነገራቶቹ አላስፈላጊ ነገሮች ግን ከመስራት እቆጠባለሁ። ምክንያቱም እኔ አላስፈላጊ ነገር ብሰራበት ምን ዘማን ታዋቂ ቻናል ይሆን ነበር። ያንን ግን አልፈልግም። ህይወት አጭር ናትና ማለት ነው። ባለንበት ሰዓትና አጭር ጊዜያችን መልካም ነገር እየሰራን ብናልፍ እየተሻለ ነው መልእክቴ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።